ሰላም ሰላም፣ ሾዩ ነኝ። ሁላችሁም እንደሰማችሁት ኮንግረሶቹ ቢሉን አሳልፈውታል። ፕሬዚዳንቱ ፈርመውበት ሕግ እንዲሆን ማለት ነው። ይሄ ቲክቶክን ከአሜሪካ ለማገድ ብቻ አይደለም፣ 170 ሚሊዮን በላይ የሚሆኑትን አሜሪካውያን ከቲክቶክ ለመነጠል ሆን ተብሎ የተሰራ ተንኮል ነው። ቲክቶክ ታገደ ማለት እናንተና ድምጻችሁ ታገደ ማለት ነው። ፖለቲከኞቹ ሊያታልሏችሁ ይችላሉ። ይሁን እንጂ እናንተ ግራ እንዳትጋቡ። ይህ እገዳ እንዲጸድቅ በርካቶች ስፖንሰር በማድረግ ቲክቶክን ማሳገድ ዋነኛ ግባቸው መሆኑን መስክረዋል። እናም ምንም እንኳን አሁን ያለንበት ጊዜ ብዙዎቻችሁ ግራ የሚያጋባ ቢሆንም በዚህ የተነሳ ከማንም ጋር ግጭት ውስጥ እንድትገቡ አንፈልግም። የአሜሪካ ዋነኛው መርህ ሐሳብን የመግለጽ ነጻነት ነው። ቲክቶክም ያደረገው ይህንኑ እኮ ነው። ይህ ጉዳይ አሜሪካንን የነጻነት ፋና ወጊ እንዳደረጋት እናምናለን። ስለሆነም ቲክቶክ በየዕለቱ አሜሪካንን እንድትሰማና እንድትደመጥ ምቹ ሁኔታ ፈጥሯል። ለዚህም ነው በርካታ አሜሪካውያን ቲክቶክ የዕለት ተዕለት ሕይወታቸው ነው። ስለሆነም መብታችሁ እንዲከበር በሕግ አግባብ ከመታገል ውጪ ወዴትም እንደማንሄድ እናረጋግጥላችኋለን። ምክንያቱም እውነትና ሕገ መንግሥት ከእኛ ጋር ስለሆነ ነዋ። እናም ይሄ ጉዳይ እንደገና ይታያል ብለን እንጠብቃለን። ቲክቶክ ላይ ያለው አሜሪካዊ ማህበረሰብ በመተዛዘንና በመደጋገፍ የሚያምን ነው። ሌላው ራሱን እንዲገልጽ በማበረታታት ያምናል። ግንዛቤ በሚያሳድጉ፣ እይታን በሚያሰፉ ጉዳዮች ሕይወቱ ብሩህና ደስተኛ ነው። የአሜሪካ ቲክቶክ ማህበረሰብ በ7 ሚሊዮን ስራ ባለቤቶች የተሞላ ነው። ጉዳያችንን ወደ ፍርድ ቤት የምንወስደው ቲክቶክ በሕይወታችሁ ላይ ያሳደረውን ደስተኛ ሕይወት እንዲቀጥል ነው። በቲክቶክ አማካኝነት ሕይወቴ ተለውጧል የምትሉ ወገኖች ታሪካችሁን ለሌሎች ማጋራትን ቀጥሉበት። ምክንያቱም እሱ ቲክቶክ የሚታገልለት ጉዳይ ማሳያ ስለሆነ ነው። ይህ በእንዲህ እንዳለ በእኛ በኩል ይህ ማህበረሰብ ሁኔታዎችን ተቋቁሞ እንዲሻገር ከፍተኛ በጀት በመመደብ አዳዲስ ፈጠራዎችን እያከናወንን ነው። በዚህም ሌላ ተመሳሳይ ድርጅት አሜሪካ በሚገኘው የመረጃ ደህንነታችን ላይ እጁን እንዳያስገባ ከፍተኛ ጥበቃ በመገንባት ላይ ነን። ይህ ብቻ አይደለም። ይህ መልከ ብዙ ማህበረሰብ ቲክቶክን በልዩነት እንዲታይ አድርጓልና በስራችን እንቀጥላለን። ቲክቶክ ባቀረበላችሁ መተማመንና ነጻነት ደስተኛ እንድትሆኑ ጠንክረን እንሰራለን። አመሰግናለሁ።